ከኢየሱስ ብቻ በቀር ማንንም አላዩም። የማቴዎስ ወንጌል ምዕራፍ 17 ቁጥር 8 ላይ ይህንን ቃል እናገኛለን እና በደብረ ታቦር የሆነውን የተከናወነውን ነገር እናስታውሳለን። እግዚአብሔር አብ በሰማይ ሆኖ የምወደው የምወልደው ልጅ እርሱ ነው፣ እርሱን ስሙት ካለ በኋላ ሐዋርያት ፈርተው ደንግጠው ወድቀው ነበረ። ኢየሱስ ክርስቶስም አትፍሩ ብሎ ዳሰሳቸው፣ ተነሱ። ቀና ብለው ሲመለከቱ ምን ይላል ጥቅሱ? ከኢየሱስ ብቻ በቀር ማንንም አላዩም ነበረ የሚል ቃል አለ እና ይህችን ጥቅስ በመያዝ አንዳንድ የተሳሳቱ ፕሮቴስታንቲዝም ተሐድሶት ወንድሞቻችን ምን ይላሉ? ከኢየሱስ ብቻ በቀር ማየት እንደሌለብን፣ ማንንም ማየት እንደሌለብን እንደዚህ አይነት መልእክት ለማስተላለፍ ይፈልጋሉ። ባለ ደብረ ታቦር ቤተክርስቲያናችን ይህንን ወንጌል ስትሰብክ እነርሱም የራሳቸውን ፍላጎትና ሀሳብ በዚህ ልክ ለማስተላለፍ ይፈልጋሉ እና ግን እንደሚሉት ነው ወይ? አይደለም። መጽሐፉ እነሱ እንደሚሉት ከኢየሱስ ብቻ በቀር ማየት የለብንም፣ ሐዋርያት የሚያዩ ኢየሱስ ብቻ ወደሚል ድምዳሜ ወስደው እንትን ይላሉ፣ ለማስተላለፍ ይፈልጋሉ፣ ለማጠጋጋት ወደ ፍላጎታቸው ይሞክራሉ። እና ግን መጽሐፉ ሀሳቡ እንደዛ ነው ወይ የሚለው ስላልሆነ መጽሐፍ ቅዱስ ደግሞ ሌላ ቦታ ላይ አንድ ጥቅስ እስኪ እንጠይቅ። በዚህ ልክ የሚረዱት ከሆነ የሐዋርያት ስራ አሁን እዚህ ላይ ደብረ ታቦር ላይ ያየናቸው ጴጥሮስ፣ ዮሐንስ ሐዋርያት በሐዋርያት ስራ ምዕራፍ 3 ላይ ደግሞ ምን ብለዋል የሚል ጥቅስ እናንሳ። ይህንን ከኢየሱስ ብቻ በቀር ወደ እርሱም ብቻ ነበር ያዩት፣ ከእሱ ብቻ አላዩም የሚል አይነት ሀሳብ ትርጓሜ ከሰጡት ወይም ደግሞ ሌሎችን ማየት የለብንም የሚል ድምዳሜ ላይ ከደረሱ ይህንን ጥቅስ ምን ይላሉ? የሐዋርያት ስራ ምዕራፍ 3 ላይ ምን የሚል ቃል አለ? እነዚህ ሐዋርያት ወደ ቤተ መቅደስ ከእናቱ ማህፀን ጀምሮ አንካሳ የነበረውን ሰው ምን እንዳሉት እንመልከት እስኪ። ቁጥር 4 ላይ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ምን አሉ? ወደ እኛ ተመልከት አለው። ወደ እኛ ምን በል ተመልከት። ስለዚህ አሁን በእነሱ አረዳድ ከኢየሱስ ብቻ በቀር ማንንም አላዩም ስላለ ሌሎች መመልከት የለብንም በሚል እሳቤ ከተረጎሙት ከተረዱት፣ ይህስ ወደ እኛ ተመልከት ብለው ሲሉት ኢየሱስን አትመልከት ለማለት ነው። ስለዚህ አንዳንድ ሀሳቦችን በራሳችን አረዳድ መጽሐፍ ቅዱስን ወደምንፈልገው ከማምጣት ይልቅ መጽሐፍ ቅዱስ ወደሚፈልገው ሀሳብ መሄድ የተሻለ ነው።